ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጳጉሜ 4 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንደዚሁ አዛዡ ተገድሏል በውጊያ ላይ፣ እንዲሁም ደግሞ በኮማንዶ ወታደራዊ ካምፕ ላይ በተፈጸመ ድንገተኛ ጥቃት ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሷል። ይሄ በዋና ከተማ አቅራቢያ የተፈጸመ ጥቃት ነው። ከዚህ ጋር በተያያዘ ዝርዝር መረጃዎችን በዚህ ሰዓት ወደ እናንተ የማደርሳችሁ ይሆናል። እንደዚሁም ደግሞ ከተማዋ ሌሊቱን በተኩስ ስትናጥ ነው ያደረችው። በወታደራዊ ካምፖች ላይ ጥቃት ተፈጽሟል። እንዲሁም ደግሞ በህንፃዎችና በመኖሪያ መንደሮች ላይ የደረሰውን ዝርዝር ጉዳት የ24 ሰዓት ዝርዝር መረጃ ወደ እናንተ የማደርስ ይሆናል። በዚህ ሰዓትም እንደዚሁ በተለያዩ አካባቢዎች እንደዚሁ ውጊያዎች መኖራቸውን የሚገልጹ መረጃዎችን ይዣለሁ። ከነዚህ ባሻገር እንደዚሁ የሌሊት ድንገተኛ እና የደፈጣ ጥቃቶች በካምፖች ላይ ተፈጽመዋል። በዚህም የፖሊስ አባላትና የፖሊስ አዛዦች ላይ ጉዳት ደርሷል የሚሉትን መረጃዎች እንደዚሁ አሰባስቤ ይዤ መጥቻለሁ። እነዚህን እየተከታተላችሁ አብራችሁ እንድትቆዩ ስገልጽ በተለያዩ አካባቢዎች ያሉ ዝርዝር መረጃዎችን እናንተ ስትከታተሉ እናንተም ጥቆማ፣ ሀሳብ አስተያየት ቢኖራችሁ ጥቆማዜና@gmail.com ላይ እንድታደርሱኝ በአክብሮት ጋብዛለሁ። በዚህ ላይ ብዙዎቻችሁ ሀሳብ አስተያየት እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ ዛሬ የአባይ ግድብ እየተመረቀ ነው የሚገኘው። የአባይ ግድብ ትላንትና ገና በዋዜማው ጀምሮ የምርቃት መርሃ ግብሩ በኢትዮጵያ ዋና ዋና ሚዲያዎች በቀጥታ ሲተላለፍ ነው ያመሸው። ይህንን ተከትሎ የተለያዩ አስተያየቶች በተለይ በማህበራዊ ሚዲያ የተለያዩ አስተያየቶች እየወጡ ነው የሚገኙት። በትናንትናው መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድ እንደዚሁ በኢትዮጵያ ብሔራዊ መዝሙር ሲዘመር የእንባ ዘለላ ወርደዋል የሚለው ጉዳይ የብዙዎቹ መነጋገሪያ ሆኖ ነው ያመሸው። እንግዲህ ይህንን ጨምሮ ዛሬ የአባይ ጉዳይ በብዙ ማህበራዊ ሚዲያዎች ጭምር ሽፋን አግኝቶ ምርቃት መርሃ ግብሩ እየተደረገ ነው የሚገኘው። ዓለም አቀፍ ሚዲያዎችም እንደዚሁ ሮይተርስን ጨምሮ ቢቢሲ፣ ዋና ዋናዎቹ የዓለም አቀፍ መገናኛ ብዙሃን ሽፋን ሰጥተውታል። ይህንን በተመለከተ እንግዲህ ዛሬ መርሃ ግብሩ በመንግስት ሚዲያዎች በቀጥታ እየተላለፈ ነው። ከዛ ባሻገር እንግዲህ ከአባይ ግድብ ጋር በተያያዘ ከደረሱኝ አስተያየቶች መካከል እንግዲህ ዛሬ ግድቡ እየተመረቀ ነው። ከደረሱኝ አስተያየቶች መካከል ግን በአካባቢው በስራ ላይ የተሰማራ ባለሙያ እንደሆነ የሚገልጸው መነጋገሪያ የሆነው የአባይ ግድብ ስራው ገና አላለቀም የሚል አስተያየት አድርሰዋል። እንግዲህ ዛሬ እየተመረቀ ነው። አድማጭ ተመልካቾች እንደምታውቁት ስራው አላለቀም። ያላለቀ ስራ እንዳለቀ ተደርጎ ሚዲያ ጋጋታ፣ ፕሮፓጋንዳ፣ ዲስኩር፣ የፖለቲካ ፍጆታ፣ ጥድፊያው ዓላማው ምንድን ነው በሚል ባለሙያው ይጠይቃሉ። ግድቡ ላይም የመንግስት ሚዲያዎች የለውጡ ዘመን፣ የለውጡ ኃይል፣ ቁርጠኝነት ብለው የዘገባ ቅርጽ ሰጥተው እየዘገቡት ይገኛሉ። ይህን እንግዲህ ግድቡ አካባቢ ያሉት በርካታ ባለሙያዎች ይህንን እየታዘቡ ይገኛሉ። የገጽታ ግንባታና ግለሰብ ተኮር እየሆነ ነው የግድቡ የሚዲያና የዘገባ ሽፋን አገልግሎት የሚል እንግዲህ በመረጃ ያደረሰው ባለሙያ በሲቪል ስራው እና በመካኒካል ስራው በርካታ ያላለቁ ስራዎች አሉ። ምናልባት ገና ወራትን የሚጠይቁ ስራዎች እንዳሉ ነው የገለጸው። እንግዲህ እንደ ፖለቲካ ግን እየተሰራ ያለው የሚዲያ ስራ ይሄ ነው፣ መሬት ላይ ገና ያልተጠናቀቁ ስራዎች አሉ የሚል መረጃ ይህንን አድርሰዋል። እንግዲህ ዛሬው እየተመረቀ ነው። ይሄ አስተያየት እንግዲህ የመጣው ግድቡ ገና መሬት ላይ ሳይጠናቀቅ ነው ምርቃት መርሃ ግብር እየተደረገ ያለው፣ የሚዲያም የገጽታ ግንባታም እየተደረገበት ያለ የሚል አስተያየት ነው። ሌላው ትናንትና እንግዲህ ግድቡ ምርቃት ላይ በዋዜማው ላይ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሔራዊ መዝሙር ሲዘመር የእንባ ዘለላ ወርደዋል የሚለው ማህበራዊ ሚዲያ መነጋገሪያ አጀንዳ ሆኖ ነው ያመሸው። እንግዲህ ብዙዎቹ ያዞ እምባ ያዞ እምባ እያሉ የእውነት አዛኝ ከሆነ የኢትዮጵያ ሕዝብ የኢትዮጵያን ሕዝብና ኢትዮጵያን የሚወድ ከሆነ ለምን ለሚሞተው፣ ለሚያልቀው፣ ለሚጨፈጨፈው ኢትዮጵያ ሕዝብ ርኅራሄ አይኖረውም? በሚሊዮን የሚቆጠሩ ኢትዮጵያውያን ያለ ርኅራሄ እየተጨፈጨፉ፣ እየሞቱ፣ እየተሰደዱ፣ በጦርነት ያላባራ ጦርነት ብዙዎቹን ለከፋ ጉዳት እየዳረገ ባለበት ሰዓት እሱ ይህንን ማድረጉ ኢትዮጵያና ኢትዮጵያዊነትን የሚወድ ከሆነ ይህንን ማቆም እና ይህንን ማስቆም ርኅራሄ ማሳየት ነበረበት። ስለዚህ ያሳየን የእንባ ዘለላ ከልብ ኢትዮጵያን በመውደድ አይደለም፣ የአስመሳይነት ነው የሚሉ አስተያየቶች ሲመጡ፣ በሌላ በኩል ደግሞ እንግዲህ የአብይ አህመድ የቅርብ ሰዎች ከሚባሉት ዲያቆን ዳንኤል ክብረት ካሁን በፊት አብይ አህመድ የኢትዮጵያ ስም ሲጠራ እንባ ይተናነቀዋል የሚለውን ንግግር ባጠናከረ መንገድ በትላንትናው ዕለት ይህንን ምስል በግጥም አስደግፎ አውጥቷል። አንተ ባትኖር ኑሮ፣ አንተ ባትሆን ኑሮ፣ አምላክ ካንተ ጎን ባይቆም ኑሮ በሚሉ መለኮታዊ ጉልበት ጭምር ባላቸው ቃላት ነው ጉዳዩን ሲገልጸው የነበረው። አምላክ ካንተ ጋር ባይሆን ኑሮ አሁን እኛ የዘንዶ ራት ሆነን ነበረ፣ የዘንዶ ጉሮሮ ውስጥ ገብተን ነበር በማለት ይህንን ይዘት ያለው ግጥም አስተላልፏል። ያው እንግዲህ እግዚአብሔር ከአብይ ጋር በተለየ መንገድ ባይቆም ኑሮ አሁን የምናየው ኢትዮጵያ አትኖርም ነበር የሚል አጠቃላይ ድምዳሜ የተደረሰበት ነው። ከአሁን በፊት ዲያቆን ዳንኤል ክብረት በተለይ አብይ አህመድን በተመለከተ በግለሰብ ደረጃ የተናገሯቸው የገጽታ ግንባታዎች ሙሉ በሙሉ በብዙ ሰዎች ሲያስተቿቸውና ለሚደርሰው ግፍና ሰቆቃ ኃላፊነት የማይወስድ አድርገው ሲያሳዩ፣ እሳቸውን እንግዲህ በዚህ በኩል ከፍተኛ ትችትና እንዲሁም ደግሞ ለጠቅላይ ሚኒስትሩ በሌላ በኩል የገጽታ ግንባታ ቃላትን እያፈለቁ ሲያወድሱ፣ በሌላ በኩል ደግሞ የህዝብ የፍትህ ጥያቄ አለን የሚሉትን ደግሞ እንደዚሁ የእንስሳት፣ የአውሬ እንዲሁም ደግሞ አስቀያሚ ስያሜዎችን እየሰጡ በሚዲያ የሚዲያ መጠቀሚያና ፍጆታ እንዲሆኑ ሲያደርጉ ነበር። ከህወሓት ጦርነት ጀምሮ እስካሁን እስከ ፋኖ ጦርነት ድረስ የተለያዩ ስያሜዎችን በመስጠት የሚታወቁ ናቸው። እንግዲህ አብይ አህመድ ባይኖር ኑሮ ኢትዮጵያ የዘንዶ ጉሮሮ ውስጥ ገባ ነበር ሲሉ ትላንትና ማታ ይህንን አቅርበዋል። የማህበራዊ ሚዲያው ላይ ካሉት ትዝብቶች እነዚህን ወስጃለሁ። ወደ ሌሎች ግንባር መረጃዎች ነው የሚሄደው። ወደ ሌሎች አባይን የተመለከቱ መረጃዎች እንዳስቀድም ከዚህ ጋር በተያያዘ የግድቡ ምርቃት መርሃ ግብር ላይ የግብፅ የውጭ ጉዳይ ሚኒስተር እንዳይገኙ የተማጸኗቸው ሀገራት መሪዎች በተጋባዥ እንግድነት ተገኝተዋል። ባለፈው ሳምንት የግብፁ የውጭ ጉዳይ ሚኒስተር ዶክተር አብደላቲ የኬንያ፣ የሶማሊያ፣ የጅቡቲ፣ የሱዳን፣ የደቡብ ሱዳን የውጭ ጉዳይ ሚኒስትሮች ሀገሮቻቸው በዚህ ግድብ ምርቃት ላይ እንዳይገኙ በስልክ ጥሪ ማስተላለፋቸው ይታወቃል። የግብፅን ብሔራዊ ጥቅም ይዳፈራል፣ ይነካል በሚል። ከዛ ባሻገር እንደዚሁ ሰሞኑን የአረብ ሀገራት በተለይ የአረብ ሊግ የሚባለው ጉባኤ ተደርጎ በዚህ ጉዳይ ላይ የሚያቋም መግለጫ አውጥቷል። ከዛ ቀደም ብሎ ግብፅና ሱዳንም የውጭ ጉዳይ ሚኒስትሮቻቸው የሁለትዮሽ ስብሰባ አድርገው የአቋም መግለጫ ማውጣታቸው ይታወቃል። እንግዲህ ግብፅን ውትወታ ወደ ጎን በማለት ዛሬ በግድቡ የምርቃት መርሃ ግብር ላይ ከተገኙት የምስራቅ አፍሪካና የኢትዮጵያ ጎረቤት ሀገራት መካከል የኬንያው ፕሬዝዳንት ዊሊያም ሩቶ ይገኙበታል። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር፣ የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ፣ የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ ይገኙበታል። እንግዲህ ከነዚህ ሀገራት ጋር ግብፅ የተለያየ ፕሮጀክቶችን እያደረገች መሆኑ ይታወቃል። በተለይ ለጅቡቲ ኢትዮጵያ የምትቀበየውን የኃይል በአማራጭ የፀሐይ ኃይል እኔ ተካልሻለሁ፣ ከኢትዮጵያ ጋር ያለሽን ግንኙነት ወይም ደግሞ ለአባይ የምታደርጊውን የፖለቲካ ድጋፍ አቁሚ በሚል፣ ደቡብ ሱዳንን በተመሳሳይ እንደዚሁ የኃይል አማራጭና ሌሎች ዘርፎችን ያቀርባለሁ በሚል፣ እንደዚሁም ደግሞ ሶማሊያ ደግሞ አዲስ ወታደራዊ ስምሪት በማሰማራት ጭምር ግብፅ ወታደራዊ ኃይል ይዛበት የምትገኘው ቀጠና ነው። እነዚህ ሀገራት መሪዎች ዛሬ በግድቡ ላይ ተገኝተዋል። ይህ እንግዲህ ግብፅ በተለይ ከሞቃዲሾ አንጻር ያለውን ተለዋዋጭ የዲፕሎማሲ ሁኔታ የሚያሳይ ነው። ሞቃዲሾ፣ አስመራና ካይሮ በዚህ በምስራቅ አፍሪካና በተለያዩ ወታደራዊ ትብብሮች የጋራ ቡድን ማቋቋማቸው ይታወቃል። ከዚህ ባሻገር የኬንያው ፕሬዝዳንት በቀጥታ በፌስቡክ ስርጭት ግድቡን ሲያስተላልፉ ከሳቸው ላይ በመውሰድ ደግሞ የሀገራቸው ሚዲያዎች ይህንን እያስተላለፉት ይገኛሉ። አሁን በዚህ ሰዓት እንግዲህ የአባይ ግድብ ምርቃት መርሃ ግብር መፈጸሙና ሪባን መቆረጡን ነው መረጃዎቹ የሚያሳዩት። የአባይ ግድብ ሁኔታ ይህ በእንዲህ እንዳለ እንግዲህ ወደ ሌሎች መረጃዎች ሲሄድ ወደ ራያ ቀጠና የሚወስደን መረጃ ነው የማስከትለው። በራያ ሰሜን ወሎ ራያ አላማጣ ወረዳ በአላማጣ ከተማ ሌሊቱን በተኩስ ከተማው ሲናጥ ነው ያደረው። አላማጣ ከተማ ሰሞኑን ዝግጅት ሲያደርጉ የነበሩ የህወሓት ታጣቂዎች በአሳለፍነው ሌሊት አላማጣ ከተማ በሚገኙ በመከላከያ ካምፕ፣ በፌዴራል ፖሊስ ካምፖች፣ በአደባባዮች፣ በመኖሪያ ሰፈሮች እንዲሁም ደግሞ በንግድ ድርጅቶች ላይ ጥቃቶችን አድርሰዋል። በዚህም እንግዲህ አራት ንጹሐን ሰዎች ህይወታቸው አልፏል። ቁጥራቸው ያልታወቁ ከባድና ቀላል ቆስለኛ ሆነዋል። በእሳት ተቃጥለውም እንደዚሁ ህይወታቸው ያለፈ አሉ። ህንፃ ውስጥ በነበረ የእሳት ቃጠሎ ዋና ዓላማው ሽብር በመፍጠር ከተማውን የአካባቢው አስተዳደርና ሌሎች አካላት ለቀው እንዲወጡ ለማድረግና ከተማውን ሙሉ በሙሉ ለመቆጣጠር ሰሞኑን እንግዲህ በህወሓት ወታደራዊ አዛዦች የተላለፈ መመሪያና ወታደራዊ ትዕዛዝ ነው የሚሉት የመረጃ ምንጮች። በዚህ ጥቃት እንግዲህ አራት የታወቁ ሰዎች ከሲቪሊያን ህይወታቸው አልፏል። መሐመድ ሰይድን ጨምሮ ሌሎች እንግዲህ በቁጥር ያልተዘረዘሩ ናቸው ህይወታቸው ያለፈው። የተቃጠለው ህንፃ ጀሙዬ ተብሎ የሚጠራ ህንፃ ነው። በጥይት ከተገደሉት ባሻገር እንግዲህ በቃጠሎ አራት ሰዎች ህይወታቸው አልፏል። አስተዳደር ላይ በሚገኘው የመከላከያ ካምፕ ላይም ሌሊት እንደዚሁ የህወሓት ታጣቂዎች ጥቃት ከፍተው ነበር። መከላከያ አጸፋ ምላሽ ሰጥቷል። በዚህም ጉዳት ደርሷል። በጉዳቱ በታጣቂዎቹ በኩል ሶስት ወዲያውኑ ሲሞቱ ሌሎች ቁጥራቸው ያልታወቁ ቆስለዋል። በመከላከያ በኩል ከባድና ቀላል ቆስለኞች የሆኑ እንዳሉ የዓይን እማኞች ይህንን አድርሰዋል። ይህንን ተከትሎ እንደዚሁ በፌዴራል ፖሊስና መከላከያ ካምፕ በምሽግ በፓትሮል በመሳሪያ ደግነው በተጠንቀቅ ነው ያደሩት። እንቅስቃሴ ላይ ነበሩ አንዳንድ ቦታዎች። መከላከያ ተጨማሪ ኃይል ካልደረሰለት የሰሜን ዕዝ ዕጣ ፈንታ ሊገጥመው ይችላል ብለዋል የዓይን እማኞች። ከአሁን በፊት እንግዲህ በዚህ የህወሓት ታጣቂዎች ወታደራዊ ስምሪትን ተከትሎ ባለማጣ ተጨማሪ ኃይል በተደጋጋሚ እንዲገባ ሲጠየቅ ነበር የቆየው። የአካባቢው የህወሓት ባለስልጣናት ደግሞ ይሄ ጸረ ትግራይ ኮማንድ ፖስትን እንበለዋለን፣ በሌሊት እናስወጣዋለን፣ የሰሜን ዕዝ ዕጣ ፈንታ ይደርሰዋል በሚል ዛቻዎችን ሲያሰሙ ነበር። አሁን ያለው ሁኔታ ይህንን ነው የሚመስለው። እስከዚህ ሰዓት እንግዲህ የደረሰው ጉዳት በዝርዝር አልታወቀም። የሞባይል ቤቶች ተዘርፈዋል። የግንባታ መሸጫ መደብሮች ተዘርፈዋል። እንዲሁም ደግሞ ሱቆችም ተዘርፈዋል። ይህንን ተከትሎ ሌሊቱን ጭምር እስከ ማለዳ ድረስ ከቅልሻ ኪዳነ ምሕረት ወደ ከተማው ወንጭፍ አደባባይ እንዲሁም ደግሞ ከሸድ ወደ ስቴዲየም ከመሆኑ ወደ አለማጣ ተጨማሪ የህወሓት ኃይሎች ሲገቡ ነው ያደሩት። ከዚህ ባሻገር ወደ ራያ ቆቦ ወረዳ ሰሌን ውሃ እንዲሁም ደግሞ ጀመዶ ተብሎ ወደሚጠሩት አካባቢዎችም ካለማጣ ባሻገር ኃይል ስለማስጠጋታቸው የመረጃ ምንጮቹ ገልጸዋል። ከአባይ ግድብ ጋር የተያያዘ ሌላ መረጃ አለ። እንግዲህ ቅድም የአባይ ጉዳይ ጨረስኩ ብዬ ነበር። የአባይ ግድብን ምርቃት እንግዲህ መርሃ ግብር በተመለከተ ከወጡ መረጃዎች መካከል በግብፅ እና በአሜሪካ መካከል በአይነቱ የተለየ ነው የተባለ ወታደራዊ ልምምድ እየተደረገ ነው የሚገኘው። ወታደራዊ ልምምዱ የግብፅ፣ የአሜሪካና የሌሎች ሀገራት ወታደሮች የተገኙበት የስያሜውም Bright Star 2025 ተብሎ የተሰየመ ወታደራዊ ልምምድ እየተደረገ ነው። የአሜሪካና የግብፅ የአየር ኃይል፣ የምድር ጦር እንዲሁም ደግሞ የሚሳይል እና የድሮን ባለሙያዎች ጭምር በዚህ ወታደራዊ ልምምድ ላይ እየተሳተፉ ነው የሚገኙት። መርሃ ግብሩ እስከ ነገ ድረስ ይቀጥላል። ወታደራዊ ልምምዱ መሐመድ ናጅብ ተብሎ በሚጠራው ትልቅ የግብፅ ወታደራዊ ሰፈር ነው እየተደረገ ያለው። ከግብፅና ከአሜሪካ ውጭ ሌሎች ሀገራትም ይገኛሉ። ይህ እንግዲህ ትልቅ የተባለ ወታደራዊ ልምምድ በአባይን ግድብ መመረቅ አስመልክቶ በዕለቱ እየተደረገው በግጥምጥሞች ነው ወይስ ደግሞ ታስቦበት የተያዘ መርሃ ግብር ነው የሚለው ጉዳይ አልታወቀም። ዛሬ አባይ ግድብ ምርቃት ላይ አሜሪካና ግብፅ በግብፅ በተጠቀሰው ወታደራዊ ካምፕ እንግዲህ መሐመድ ናጅብ ተብሎ የሚጠራው ቦታ ወታደራዊ ልምምድ እያደረጉ መሆናቸውን መረጃዎቹ ያሳያሉ። ወደ አለማጣ መረጃ ልመለስ። አለማጣ ያለው ውጥረት ዛሬም እንደቀጠለ ነው። ከንጋት ጀምሮ የመከላከያና የፌዴራል ፖሊስ ተሽከርካሪዎች፣ ፓትሮሎች መሳሪያ ደግነው በከተማው መሃል ሲዞሩ ይታያሉ። ታጣቂዎችም ከወንጭፍ አደባባይና ከአንዳንድ ቦታዎች ወጥተው ወደ ካምፖቻቸው ገብተዋል። ገቢዎች ቢሮ የፌዴራል ፖሊስ በነበረበት እንደዚሁ በሌሊት ጥቃት ስለመፈጸሙና የፌዴራል ፖሊስም ያጸፋ ምላሽ ስለመስጠቱ መረጃዎች ጠቁመዋል። የደረሰው ጉዳት ግን በዝርዝር አልታወቀም። ተጨማሪ መረጃዎች ካሉ እየተከታተልኩ ወደ እናንተ የማደርስ ይሆናል። ከዚህ መረጃችን ወደ ወለጋ ስንሄድ ወለጋ እንግዲህ ሰሞኑን ያለው አጠቃላይ ሁኔታ በየቀኑ በመረጃዎች እያደረስኳችሁ ነው። ጊዳ አያና ወረዳ ኪረሙ፣ ጉቶ ጊዳ፣ ሲቡ ሰሬ፣ አቢ ደንጎሮ፣ አሞሩ፣ ጃርደጋ ጃርቴ በተለይ ምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች ያለው ሁኔታ እንደቀጠለ ነው ያለው። አጠቃላይ ቀውሱ በእነዚህ አካባቢዎች እየተደረገ ያለው ውጊያ ተባብሶ ቀጥሏል። በተለይ አቢ ደንጎሮ ተብሎ የሚጠራው ወረዳ ቱሉ ጋና፣ ጫንጮ፣ ቱሉ ዋዩ አካባቢዎች ዛሬም ውጊያዎች እንደቀጠሉ ናቸው። እንግዲህ ውጊያ ሊባል አይችልም። አርሶ አደሮች ራሳቸውን እንዲከላከሉ እንዲሁም ደግሞ የመንግስት ኃይል ደግሞ ከኦሮሚያ ልዩ ኃይል እስከ መከላከያ የተለያዩ የምድር ኃይልም የኮማንዶ አባላትንም ጨምሮ የጋቸና ሴርና ሌሎችም አደረጃጀቶች በጋራ እየተሳተፉበት ያለው ዘመቻ ነው። በአካባቢው እንግዲህ አማራ አርሶ አደሮች ናቸው ራሳቸውን እየተከላከሉ የሚገኙት። ይህም ሆኖ እንግዲህ በዚህ በሁለቱም በኩል ከፍተኛ ጉዳት ደርሷል። ከፍተኛ ቁጥር ያለው የአርሶ አደሮችም እንዲሁም ደግሞ በመንግስት ኃይሎች ላይም እንደዚሁ ሙትና ቁስለኛ ስለመሆናቸው ሲገለጽ ኮሎኔል ወልዳይ አስፋውን ጨምሮ በአካባቢ የመከላከያ አዛዥ ቆስሎ ሆስፒታል ገብቷል። ከፍተኛ አዛዦች ሌላ አንድ ኮሎኔል እንደዚሁ በሰሞኑ በነበረው ሁኔታ ህይወቱ ሲያልፍ አንድ የሻለቃ መሪም እንደዚሁ ህይወቱ አልፏል። እነዚህ እንግዲህ ባለፉት 5 ቀናት በነበሩ ዘመቻዎች ህይወታቸው ያለፈ ሲሆን ትናንትና አመሻሹን ደግሞ ሌላ መረጃ እዚሁ አካባቢ ተሰምቷል። ከትላንት ከሰዓት ቱሉ ጋና ቀበሌ ልዩ ስሙ ጫንጮ ተብሎ በሚጠራ ቦታ የረጲ ኦላ አዛዥ ስለመገደሉ ነው ለማወቅ የተቻለው። የረጲ ኦላ እንግዲህ ረጲ ኦላ አንዱ በኦሮሚያ ክልል ውስጥ ካሉ የጸጥታ አደረጃጀቶች አንዱ ነው። የዚህ አዛዥ ተገድሏል ተብሏል። ረጲ ኦላ አዛዥ የተገደለው ውጊያ እየመራ በነበረበት ወቅት ነው። ሌሎች የጋቸና ሲርና እና የረጲዮላ አባላትና እንደዚሁ መሪዎችም እንደዚሁ በነበረው ውጊያ ስለመሞታቸው መረጃዎች ጠቁመዋል። ዛሬም ወደ አቢደንጎሮ ተጨማሪ የመከላከያ ኃይል እየገባ መሆኑን መረጃዎች ጠቁመዋል። እንግዲህ እየተከታተልኩ መረጃዎችን የማደርሳችሁ ይሆናል። ወደ አማራ ክልል ሌሎች የግንባር መረጃዎች ስንመለስ ወደ ሰከላ የሚወስደን መረጃ ነው የማስከትለው። ሰከላ በሚሊሻና በአድማ ብተና ካምፕ ላይ እንደዚሁ ድንገተኛ ጥቃት ተፈጽሟል። በተፈጸመው ድንገተኛ ጥቃት የሚሊሻ አባላት ላይ ጉዳት ደርሷል። ቁስለኛና ሞት የሆኑ ስለመኖራቸው መረጃዎች ጠቁመዋል። ኮለል ገብርኤል ተብሎ የሚጠራው ቤተክርስቲያን አካባቢ በነበሩ የአድማ ብተናና የሚሊሻ አባላት ላይ ነው ድንገተኛ ጥቃት የተፈጸመው። በጥቃቱ 3 የሚሊሻ አባላት ሲሞቱ ሌሎች ሁለት ደግሞ ቀላልና ከባድ ቁስለኛ መሆናቸውን መረጃዎች ጠቁመዋል። ሌላው እንደዚሁ ፋኖን በተመለከተ የፋኖ የሰራዊት ግንባታ ቀጥሏል። እስካሁን ፋኖ ያደርጋቸው የነበሩ የሰራዊት ግንባታ ውስጥ ኮማንዶ ማሰልጠን፣ እግረኛ ማሰልጠን፣ ተዋጊ የሕክምና ቡድን ማሰልጠንን ጨምሮ የተለያዩ ስልጠናዎች እየሰጠ ይገኛል። ተወርዋሪና ልዩ የዘመቻ የከተማ ዘመቻ ፋኖ አባላት እንደዚሁ ስልጠና እየሰጠ ነው የሚገኘው። በትላንትናው ዕለት እንደዚሁ በምስራቅ አማራ ቀጠና ምኒልክ ዕዝ በፖለቲካ ዘርፍ ስር በተቋቋመው የጸሐፊ ትእዛዝ አክሊሉ ሀብተወልድ መታሰቢያ ማዕከል እንደዚሁ የፖለቲካ ስልጠና የወሰዱ የፋኖ የፖለቲካ መኮንኖች መመረቃቸውን እንደዚሁ የፋኖ የመረጃ ምንጮች ገልጸዋል። እንግዲህ ከወታደራዊ ኃይል ግንባታው ባሻገር የፖለቲካ ኃይል ግንባታም እንግዲህ እየተደረገ መሆኑን ነው ይሄ መረጃ የሚያሳየው። ሌላው መረጃችን ወደ አዲስ አበባ ዙሪያ የሚወስድን መረጃ ነው። በዚህ ሰዓት ከያዝኳቸው መረጃዎች መካከል በአዲስ አበባ ዙሪያ በተፈጸመ ጥቃት ከፍተኛ የሚባል ወታደራዊ ኪሳራ ደርሷል። ይህ ጥቃት የተፈጸመው በኮማንዶ አባላት ላይ ሲሆን በጥቃቱ 65 በላይ የመንግስት ወታደሮች የኮማንዶ አባላት በአብዛኛው የሆኑ ሙትና ቁስለኛ መሆናቸውን መረጃዎቹ ጠቁመዋል። ከነዚህ ውጭ ደግሞ ሌሎች አራት የሚሆኑ ደግሞ በታጣቂዎች ተይዘው ተወስደዋል ተብሏል። ይሄ ጥቃት የተፈጸመው እንግዲህ በአዲስ አበባ በቅርብ ርቀት ሱሉልታ ወረዳ ሙሎ ከተማ ነው በካምፕ ላይ። በዚህ ድንገተኛ ጥቃት እንግዲህ 30 በላይ የመሳሪያዎች ስናይፐር፣ የፒኬኤም እንዲሁም ደግሞ ኤኬኤም ተብሎ የሚጠሩ መሳሪያዎች የኮማንዶ አባላት መሳሪያዎች በሸኔ ታጣቂዎች እጅ መግባታቸውን መረጃዎቹ ጠቁመዋል። በዚህ ቦታ በተከታታይ ጥቃት ሲደረግ በአንድ ወር ውስጥ ይሄ ለሶስተኛ ጊዜ ነው። ባለፈው በዚህ ቦታ በተደረገ ጥቃት እንግዲህ የባንክ ሰራተኞች እንዲሁም ደግሞ የወረዳውን የካቢኔ አባላት ጨምሮ የወታደሮች ላይ ጉዳት ደርሷል። በተከታታይ የተፈጸመ ጥቃት ነው ትላንት ይህንን ጉዳት ያደረሰው። ከዚህ ባሻገር እንግዲህ በዚሁ በአዲስ አበባ ዙሪያ የሸኔን ስምሪት በተመለከተ የወጣ መረጃ ትላንትና በመረጃ ጊዜ እንደነገርኳችሁ በአዲስ አበባ ከተማ በቅርብ ርቀት በሚገኙት ወይም ደግሞ የአዲስ አበባ ከተማ ሊባሉ በሚችሉት ቡራዩ ከተማ ውስጥ የተለያዩ የሸኔ ታጣቂዎች የሎጂስቲክ የመረጃ ማዕከላት ቦታዎች መኖራቸውና በእነዚህ አካባቢ ስምሪቶች እንደሚሰጡ መረጃዎች ጠቁመዋል። እነዚህ ስምሪቶች ባሻገር የመንግስት የጸጥታ ኃይሎችም በዚህ በእገታ የሚገኝ ገንዘብን በእነዚህ ማዕከላት አብረው ስምሪት ይሰጣሉ፣ ገንዘብ ይከፋፈላሉ። እንዲሁም ደግሞ ሸኔ ኃይሎችን ለመከፋፈልም እንደዚሁ እነዚህን አካባቢ ማዕከላት የመንግስት የጸጥታ ሰዎችም አብረው ይጠቀሙበታል። ስለዚህ የመንግስት የጸጥታ ሰዎች የሚያውቋቸው ቢሮዎችና ማዕከላት መሆናቸውን ነው መረጃዎች የጠቆሙት። ይሄ ሩቅ ቦታ አይደለም፣ አዲስ አበባ ቡራዩ ከተማ ውስጥ 8 ማዕከላት የሸኔ ትዕዛዝ እንግዲህ ከቡራዩ በቅርብ ርቀት ነው እነዚህም ጥቃቶች እየተፈጸሙ ያሉት። ስለ ወለጋ ሸኔ ወለጋ ነው ያለው ከሚለው ባሻገር አዲስ አበባ እና አዲስ አበባ ዙሪያ እየሆነ ያለው ይህንን ይመስላል። ሌላው ወደ ምንጃር የሚወስደን መረጃ ላስከትል። በምንጃር አረርቲ ከተማ አቅራቢያ ኩሳይ ተብሎ ቢጠራ ቤተክርስቲያን አካባቢ በፖሊስ እና በሚሊሻ አባላት ላይ ድንገተኛ ጥቃት ተፈጽሟል። በተፈጸመው ጥቃት እንደዚሁ ጉዳት ደርሷል። በከተማው የፖሊስ አስተባባሪ የነበረ የፖሊስ አባልና የሚሊሻ አባላት ሙትና ቁስለኛ ስለመሆናቸው መረጃዎቹ ጠቁመዋል። ዛሬ ሌሊት በተመሳሳይ እንደዚሁ ምንጃር አረርቲ ከተማ በከተማ ውስጥ በተፈጸመ ድንገተኛ ጥቃት የፖሊስ አባላት ጉዳት ደርሶባቸዋል። እንደዚሁ እንግዲህ ከጉዳቱ ውስጥ የፖሊስ አባላት እንደሞቱም መረጃዎቹ ጠቁመዋል። የአካል ጉዳት የደረሰባቸው አሉ ነው የተባለው። በቁጥር ቁጥራቸው አልተረጋገጠም። ወደ አምባሰል እና ወደ መርሳ ውርጌሳ ቀጠናዎች የሚወስድን መረጃ ላስከትል። በአምባሰል ተራሮች በተለይ በውርጌሳ በቅርብ ርቀት በሚገኙ ጋቲራ፣ ጎንፎ በተባሉ አካባቢዎች ከማለዳ ጀምሮ ውጊያ እየተደረገ መሆኑን የአካባቢው የመረጃ ምንጮች ገልጸዋል። መከላከያ ከጎንፎ ተብሎ ከሚጠራው ቦታ ወደ ውርጌሳ እንዲሁም ደግሞ ወደ ሞላ ቀይ አፈር ውርጌሳ ከተማ ከብተራ ተብሎ የሚጠራው አካባቢ ድረስ ተኩስ እያሰማ በእነዚህ አካባቢዎች እንቅስቃሴ እያደረገ ነበረ። ከጋቲራ ወደ ሞላ ከተማ እንደዚሁ ፋኖም ያጸፋ ምላሽ እየሰጠ ነበር። የደረሰው ጉዳት በዝርዝር አልታወቀም። ውጊያው በድሽቃና በሞርተር ጭምር የታገዘ ነው። ውጊያው እንግዲህ ለአንድ ሰዓት ተኩል ገደማ ነበር የቆየው። አሁን ቆሟል ነው የተባለው። በሌላ በዚሁ ቀጠና መርሳ አቅራቢያ ቦሆሮ ተብሎ የሚጠራው አካባቢ ለሰዓታት የዘለቀ ውጊያ እየተደረገ ነው። በዚህ ሰዓት ተኩሱ እንደቀጠለ ነው ተብሏል። ከማለዳ ጀምሮ ከመርሳ ከተማ ወደ ደቡብ አቅጣጫ በተለይ ቦሮ ተብሎ የሚጠራው አካባቢ ውጊያዎች እንደቀጠሉ ናቸው። የደረሰው ዝርዝር ጉዳት አልታወቀም። ዝርዝር መረጃው እንደደረሰኝ ወደ እናንተ የማደርስ ይሆናል። ሌላው መረጃችን ወደ ትግራይ የሚወስደን ነው። የጀነራል ታደሰ ወረደ ሰሞኑ እንግዲህ በርካታ የህወሓት የፖለቲካና እንዲሁም ደግሞ የአርሚ አዛዦች በተገኙበት ቁጥራቸው 800 ተሳታፊዎች በተገኙበት ስብሰባ ላይ በትግራይ የማይታይ የጦርነት ደመና ማንዣበቡን ገልጿል ሲል ዶቼ ቬለ ዘግቧል። በትግራይ የጦርነት ደመና አንዣቧል፣ ለምንጠይቀው ጥያቄ ምላሹ ዛቻና ማስፈራሪያ ሆኗል። በፌዴራል ፖሊስ፣ በፌዴራል መንግስት የፌዴራል መንግስት ለሚጠየቀው ጥያቄ ፖለቲካዊ ምላሽ ከመስጠት ይልቅ ዛቻና ማስፈራሪያ ነው እያደረገብን ያለው። ይሄ ችግር ገጥሞናል። የደቡብ አፍሪካው የፕሪቶሪያ የሰላም ስምምነትም እንዳይፈጸም የፌዴራል መንግስቱ እንቅፋት ሆኗል የሚል ንግግር ማድረጋቸው ነው ለማወቅ የተቻለው። በትግራይ ባለው ውስጣዊ የፖለቲካ ክፍፍል ምክንያት አንድ እውነታ ግን ጀነራል ታደሰ ወረደ ተናግረዋል። በትግራይ ውስጥ ባለው የፖለቲካ ክፍፍል ምክንያት የትግራይ የማድረግ ተጽዕኖ እና ተጽዕኖ የመፍጠር አቅም በእጅጉ ተዳክሟል። ከዚህ በተቃራኒው የትግራይ ፖለቲካ እጅግ ተጋላጭ ሆኖ ለአደጋ ተጋልጧል ሲሉ ይህንን ተናግረዋል። እንግዲህ ዶይቼ ቬለ እንደዘገበው ዛሬ በአባይ ግድብ ላይ እንደተገኙ ነው መረጃዎች የሚያሳዩት ጀነራል ታደሰ ወረደ። ጀነራል ታደሰ ወረደ እንግዲህ 800 የህወሓት ካድሬዎች እና የአርሚ አዛዦች በነበሩበት ስብሰባ የተናገሩት ይሄ ሆኖ እሳቸውም የትግራይን አፈራርሰው በስልጣን ለመቀጠል ይፈልጋሉ በሚል ከባድ ትችት እንዲሁም ደግሞ ወቀሳ ደርሶባቸዋል። እንግዲህ ይህንን የትግራይን ፖለቲካ በተመለከተ የነጌታቸው ቡድን የነ ደብረጽዮን ቡድን ተብሎ ወታደራዊ ኃይሉም ለሁለት ተከፍሏል። ትላንትና ይህንን በተመለከተ በተለይ የትግራይ የሰላም ኃይሎች እየተባለ የሚጠራው ቡድን ወደ ወልቃይት እንዲገባ በጌታቸው ረዳና በእነ አብይ አህመድ ግብዣ ቀርቦለት ውድቅ ማድረጉን ዘገባውን ነግሬያችሁ ነበረ። ምናልባት ብዙ አድማጭ ተመልካቾች ያያችሁ ስላልመሰለኝ መረጃውን በአጭሩ ለመድገም ያክል በአፋር የሚገኘው የትግራይ ሰላም ኃይሎች ወደ ወልቃይት በመሄድ እንዲሰፍርና እነጌታቸው በዚህ ቡድን አማካይነት ተፈናቃዮችን እንዲመልሱ፣ ተፈናቃዮችን እንዲሁ እንዲቀበልና ደህንነታቸው እንዲጠብቅ ግብዣ የቀረበለት የትግራይ ሰላም ኃይሎች ግብዣውን ውድቅ አድርጓል። ለሁለት ጉዳዮች ነበር ይህ ኃይል እንዲንቀሳቀስ ተፈልጎ የነበረው። አንደኛው ከመከላከያ ጋር ሆኖ ፋኖን እንዲወጋ ሲሆን፣ ሁለተኛው ደግሞ ወልቃይት ተቀምጦ በመከላከያ መለዮ ተፈናቃዮችን ጌታቸው ሲመልስ ለጌታቸው የፖለቲካ ድጋፍና በነ ደብረጽዮን ላይ የፖለቲካ ብልጫ እንዲኖረው ይህንን ለማድረግ አራት ክፍለ ጦር ኃይል ከአፋር ወደ ወልቃይት እንዲገባ ተጠይቆ የነበረ ቢሆንም እንግዲህ የትግራይ የሰላም ኃይሎች እየተባለ የሚጠራው ኃይል ይህን እንደማይቀበለውና ዋና ዓላማው የትግራይን አጠቃላይ ፖለቲካ መቆጣጠር እንደሆነ ማሳወቁ እንግዲህ ትላንትና መዘገቡ ይታወቃል። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁኝ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።